Subscribe የምትለዋን button ከተጫናችሁ በኋላ ደወሏ ስትመጣ ከስር ደወሏን click ያደርጉልናል። እናመሰግናለን።
ሰላም ሰላም፣ ጤና ይስጥልን። ዳውድ ከኢትዮ ፕሮግራሚንግ ነው። Please subscribe፣ like፣ share አድርጉልን እያልን እዚህ ላይ ለማየት የምንሞክረው የቀሩትን የ keyboard part ኦች አሉ፣ ትንሽ ናቸው። እነሱን ነው የምናየው። እዚህ ጋር አቅጣጫዎች አሉ እንደምታዩት ወደ ላይ ወደ ታች ለመሄድ ስንፈልግ ሳናጠፋ ማለት ነው፣ በ backspace በ delete ሳናጠፋ ነገር ግን ወደ ጎን እንደፈለግን መሄድ እንችላለን ማለት ነው። አቅጣጫ ማስኬድ እንችላለን። ለምሳሌ አሁን እዚሽ ጋር እንምጣና ለምሳሌ arrow ወደ ታች ካደረግኩት ይችኛዋን arrow አቅጣጫ ወደ ታች ካደረግኩ ወደ ታች ይሄዳል ማለት ነው። ወደ ታች ልንካ እስኪ፣ ይኸው እንየው፣ ወደ ታች ማውረድ እንችላለን። ይኸው እስከቻለበት ድረስ ወደ ታች ይወርዳል። Line number 12 ላይ ቆመ ማለት ነው። ከዛ ወደ ላይ እናድርገው እስኪ፣ የላይኛውን አቅጣጫ እንንካ። ወደ ላይ ለማድረግ የላይኛውን አቅጣጫ እንነካለን። ሳናጠፋ ነው የምናልፈው ማለት ነው። ከዛ ወደ ቀኝ ወደ ግራ አይቻልም? ይቻላል። ለምሳሌ ወደ ታች ልውረድና I think ወደ ቀኝ እያደረግኩት ነው። ወደ ቀኝ እየሄድኩኝ ነው ማለት ነው። በዚህ በአቅጣጫው አማካይነት መመለስ አልችልም? እችላለሁ። በዚህኛው አማካይነት ወደ ግራ መልሰዋለሁ ማለት ነው። ስለዚህ አቅጣጫው ሳንነካ እንድንሄድ የሚያደርገን ነው ማለት ነው። ሌላኛው እዚህ ጋር የምትመለከታቸው አንዱ ጠጋ አድርጌ ላሳያችሁ። Home የሚል አለ፣ insert የሚል አለ፣ page up page down የሚል አለ፣ end አለ፣ delete አለ። Delete ን አይተናል። አሁን ለምሳሌ home ን እንይ። Home ማለት መጀመሪያ ላይ እንዲመጣ ለማድረግ ነው። ይችኛዋ ነች home። Home ቤት ማለትን ይገልጻል አይደል? Home ን ስጫነው አንድ line ላይ ከሆነ የ line ኑ መጀመሪያ ማለት ነው። End ን ስጫን ደግሞ end ነው ምለው፣ I don't know how much I'm right፣ end እንላለን ብዙዎቻችን። እኔ end ነው ምለው። ስለዚህ end ማለት የ line ኑ መጨረሻ ማለት ነው አንድ line ላይ። ስለዚህ አሁን end ላድርገው፣ እንመለስና end አደረግኩት፣ መጨረሻ ላይ ሄደ። Home ላድርገው፣ መጀመሪያ ላይ ሄደልኝ። ስለዚህ end ማለት መጨረሻ፣ sorry፣ home ማለት መጀመሪያ ላይ ማለት ነው። እሺ፣ keyboard ኡ ተነካክቶብኝ ነው። ስለዚህ end ማለት መጨረሻ ነው። የ line ኑ የዛች የ line ኗ ብቻ የ line ኗ መጨረሻ ማለት ነው። Home ማለት ግን የዛ line መጀመሪያ ማለት ነው። እዚህ ይሄን ይመስላል። ለምሳሌ page up page down page ይኖረናል። የዛ page መጀመሪያ ለማድረግ የዛ page መጨረሻ ለማድረግ ብንፈልግ ምንድን ነው የምናደርገው ነው? Page up ስንል ላይ ነው። አሁን ላይ ስላለ ወደ ታች እናወርደው። Page down እንበል፣ አንድ page ወደ ታች የፔጁ መጨረሻ ማለት ነው። Page up ስንል አንድ page ወደ ላይ ማለት page up page down ወደ ላይ page up page down። Page ዋን አንድ page ቢኖረን የጻፍንበት ደብተር ልታስቡ ትችላላችሁ። የዛች ደብተር ፔጇ መጀመሪያ ሲሆን page up እንለዋለን፣ መጨረሻ ሲሆን page down እንለዋለን። እዚሽ ጋር page up page down በማድረግ ማየት ትችላላችሁ ማለት ነው። Page up page down እንችላለን ማለት ነው። እሺ፣ ሌላ እዚሁ ላይ ሌላ key ምን አለ ስንል page up page down home end delete አይተናል። Insert ነው። Insert አንዳንዴ ትንሽ ግራ የሚያጋባ ባህሪ ያለው፣ እስኪ እንንካው ምናልባት የሚሰራ ከሆነ። አሁን insert አድርጎታል። Click የተደረገበት ላይ ለምሳሌ አሁን F sorry Y ን ብጽፍ V ን አጥፍቶ ነው። V ን insert ን ነክተን ከሆነ ያችን ያለችበትን ያጠፋል። ለምሳሌ አሁን እዚህ ጋር እንሁን፣ ሁለት ቁጥርን፣ እቺ ሁለት ቁጥር ነች። ሁለት ቁጥርን ያጠፋታል። ወይም እዚህ ጋር እንሂድ፣ ሁለት ቁጥርን ያጠፋል። ለምሳሌ A ን ልጫን A ወይም Y ን ልጫን Y ስጫን ሁለት ቁጥር የለችም። Insert ን ተጭነን ከሆነ በዚህ way ነው ያለውን አጥፍቶ ነው የሚጽፈው ማለት ነው። ስለዚህ insert አንዳንዴ ጉድ ያደርገናል። ሳናስበው እንነካውና የምንጽፈውን ነገር ያጠፋብናል ማለት ነው። ስለዚህ insert ን እንከላከለው። Insert አሁን ምንም ችግር የለውም። ስንጽፍ መሀል ላይ ነው የሚያስገባው፣ ባለበት ቦታ ላይ ነው የሚያደርግልን ማለት ነው insert key። ስለዚህ እነዚህ አራቱን አይተናል። ከታች አቅጣጫዎች አይተናል። እነዚህ ብርሃን፣ ድምፅ ምናምን አይነት ጋር የተያያዙ ናቸው። ከላይ print screen የሚል አለ። ምናልባት ስላልሰራልኝ ልሰራላችሁ እንትን ልለው አልችልም። Scroll lock፣ scroll ን lock ለማድረግ እነዚህ ነው የሚለው theory ው፣ ግን ስንሞካክረው I don't know ለዚህ operating system ተሰርቶ ይሁን ለሌላ operating system አላቅም፣ አልሰራ ይላል። Print screen ን እዛው ሆናችሁ መንካት ትችላላችሁ። Screen ን ነው shut ነው የሚወስድልን ማለት ነው። Shut ነው የሚወስድልን።
ሌላ ቀን እናያለን። ሌላ tool snipping tool ስላለ እሱ ላይ መስራት ትችላላችሁ። ቀላል ነው፣ ምንም ችግር የለውም። መሞከር ግን ትችላላችሁ የሚለውን መልእክት አስተላልፋለሁ። ሌላኛው ግን እዚህ ጋር እንደምታዩት keypad ኦች አሉን ማለት ነው። ቁጥሮች keypads አሉን። እነማን ናቸው እነዚህ keypad ኦች? ከ1 ከ0 እስከ 9 አለ፣ 10 ናቸው። እዚህ ጋር del የሚል አለ፣ delete ለማለት ነው። ካልኩሌተር ላይ enter የሚለው እኩል ይሆናል ምልክት ጋር ተመሳሳይ ነው። ሌላው plus አለ፣ minus፣ ሲባዛ፣ ሲደመር፣ ሲካፈል። Num lock ትላለች። Num እቺ num ን lock አርገው እቺን አሁን ይሄንን ነክቼ በርተዋል። አንድ ቁጥር የምትለዋ ከ A አጠገብ ያለችው ከ caps lock አጠገብ A አጠገብ አንድ ቁጥር በርታለች። እቺ ከበራች መጻፍ እችላለሁ። አሁን ስጽፍ እዩኝ፣ ይሄው እዚህ ጋር ቁጥሮችን መጻፍ እችላለሁ። ቁጥር መጻፍ እችላለሁ። ቁጥር እንደፈለኩ መጻፍ እችላለሁ። ይሄ ስለበራ ማለት ነው። ላጥፋው፣ እስኪ ላጥፋው። አሁን እየጻፍኩኝ ነው። ስጽፍ አይጽፍልኝም፣ ምንም ነገር አይጽፍልኝም። ለምን? Lock ተደርጓል። ስለዚህ ስትጽፉ እቺ num lock on መሆኗን ማረጋገጥ ይኖርብናል። ላፕቶፕ ላይ ላይኖር ይችላል እቺ num lock የምትለዋ። መፍትሄው ምንድን ነው? Num lock ን on off በማድረግ በመነካካት ነው የምታውቁት እንጂ የሚበራ ነገር ላታገኙ ትችላላችሁ። Desktop ላይ ብዙ ጊዜ አለ ማለት ነው። ይሄ አሁን desktop keyboard ስለሆነ እየተጠቀምኩ ያለሁት ይሄንን ልታገኙት ትችላላችሁ ማለት ነው። ስለዚህ በዚህ way ነው keyboard ኦቹ ይሄን ይመስላሉ። አንዳንድ የተውናቸው ሊኖሩ ይችላሉ። ባለማወቅም ሊሆን ይችላል ወይም አላስፈላጊነት አንጻር ሊሆን ይችላል። ስለዚህ የቀሩትን እናንተ መመራመር፣ ጉግል ማድረግ ነው ማለት ነው። ስለዚህ keyboard ን ተጠቅመን እንደፈለግን መጻፍ እንችላለን። አሁን አንድች ነገር ዝም ብለን እንጻፍና እንጨርስ ማለት ነው። ስለዚህ ይሄን እንጻፍ፣ I አልኩኝ። አሁን I ስጽፍ shift ን ይዤ I ለምን shift ን ያዝክ ካላችሁ ከ upper case ለማድረግ፣ ከዛ space፣ space በምን? በ space bar ሰፊዋ space፣ love ጻፍኩኝና space በ space bar love። E ስጽፍ ኢትዮጵያ ልል ነው። E upper case እንድትሆንልኝ shift ን ሳለቅ ይዝና E ንጫናለሁ። ከዛ ለቋለሁ። ኢትዮጵያ እላለሁኝ ማለት ነው። እንዳለ letter ኦቹ እዛ ላይ ታገኙታላችሁ። Shift ን ተጭኜ አሁንም አንድ ቁጥርን እጫናለሁ። አንድ ቁጥር ላይ ያለችው አንድ ቁጥር shift ን ተጭኜ አንድ ቁጥርን ስጫን፣ shift ን ተጭኜ አንድ ቁጥርን ስጫን እዚህ ጋር እንዳያችሁት ቃል አጋኖ ምልክት ነው የሚሆነው። Shift ን ስለያዝኩኝ ቃል አንድ ቁጥርን አይደለም የሚጽፍልኝ፣ ቃል አጋኖ ነው። ስለዚህ shift ን ሊያዝና 1 2 3 በዚህ way መጻፍ ይቻላል። Enter ስትጫኑ አዲስ መስመር ነው። ይኸው enter ገባሁኝ። ከዛ የፈለኩትን አሁንም መጻፍ እችላለሁ። ኢትዮጵያ ብዬ መጻፍ እችላለሁ ማለት ነው። ስለዚህ በዚህ way ነው። አሁን የፈለጋችሁትን መጻፍ ትችላላችሁ። ቃል አጋኖ መጻፍ ይቻላል። ጥያቄ ምልክት፣ full stop ጽፋችሁ ማየት ትችላላችሁ የሚለውን መልእክት እናስተላልፋለን ማለት ነው። የሚቀጥለው ላይ አሁን interface ኡ ይሄ Mister X ነው፣ ይሄ Mister Y ነው። Start button፣ task bar ምናምን የሚለውን ነገር በደንብ ለማየት እንሞክራለን። በድጋሚ ይሄ ኢትዮ ፕሮግራሚንግ ነው። Please subscribe፣ like፣ share አድርጉልን እንላለን። Bye bye።